ኧረ ብዬሻለሁ።
ኧረ በእናትሽ የቡና ቁርስ እንብላ እንጂ መጀመሪያ። ያው የቡና ቁርሳችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የምን ያዷ የዙ
አዎ የቀን ቡና ነው።
የምሳ ሰዓት ላይ ነን ማለት ነው። ቁርስ እንብላ፣ የቡና ቁርስ እንብላ። ይሄንን ገምቱ እስኪ ምን እንደሆነ።
Wow።
እና ዛሬ አዲስ ነገር ይዘንላችሁ መጥተናል። ያው አረብ ሀገር ያላችሁ ልጆች ትቀበሉኛላችሁ። እህቴ ደግሞ ስለ አረብ ሀገር ምን እንደምትል እንጠይቃታለን። መሄድን ትገድፋለች አትገድፍም? እስኪ እንጠይቃታለን። ትገድፊያለሽ?
አረብ ሀገር ካየነው ይበቃናል። አላህ ሪዝቃችንን በሀገራችን አላህ ያድርግልን። በሀገርሽ እንድትኖሪ ነው የምፈልገው።
ኢትዮጵያ ደግሞ ኑሮ ተወዷል።
ኑሮ ተወደደ፣ ግን አላህ ሪዝቃችንን ያዝነው።
ኑሮ ተወዷል፣ እንኖርበት አልቻልንም።
ባለን ተብቃቅተን
ለዛ ደግሞ እኔ እሄዳለሁ እያልኩኝ ነው፣ እሷ ደግሞ አይሆንም እያለች ነው። እስኪ እንግዲህ እንጠይቃታለን።
Wow ይጣፍጣል። ቢስሚላህ። ቆንጆ ቡና ነው።
እና ዛሬ ስለ ስደት ነው የምናወራው፣ ቡና እየጠጣን እና ኢትዮጵያ ደግሞ አሁን ዓለሙን ልታስወጣው ነው። እንኳን ኢትዮጵያ ራሷን ብቻ ዓለሙን ልታስወጣው ነው በኑሮ ውድነት። 8 ቀን ሙሉ ዘይት ጠፍቶ ገና ተገኘ አይደል? 8 ቀን ነው።
አንድ ሳምንት ሙሉ ዘይት ተቸግረናል።
ስለዚህ ኢትዮጵያ መኖሪያ ማልሆነች ማለት ነው።
ግን ደግሞ ኑሮ በተወደደ ጊዜ እየሄድን እድሜያችን አረብ ሀገር እንጨርሰው ማለት አያስፈልግም። እንደ ሀገራችን እንደ ባህላችን እየሆንን ነው። የሄዳችሁም ቶሎ በውስጥ አሁንን ችግሯን እየፈታን መኖር አለብን እንጂ እንሂድ እንሂድ እያልን አገሪቱንም ባዶ ማድረግ የለብንም። ካለ ወጣት እየቀረች ነው ሀገሯ።
በነገራችን ላይ ወጣት የለም ኢትዮጵያ፣
ወጣት የለም፣ አሮጊት ነው የቀረው።
አሮጊትና
እንደገና አሮጊትም ሞልቷል። እና ሀገራችን ላይ ሆነን ወጣቶቹ ስራ ብንሰራስ የሆነ ፈጠራ ስራ እየተፈጠረ ዘመኑ ረቀቅ ብሏል አሁንና አንዳንድ ነገር
እስቲ ከእናንተ ምክር እፈልጋለሁ። እህቴ ግን
የሚሻለው እኔ አትሂጂ ነው የምለው። እንድትሄድብኝ አልፈልግም።
ቀጭን ቡና እና ውድና የተከበራችሁ ጓደኞቼ ስለ ስደት እስኪ ምን ትላላችሁ? እኔ ድገሚው ድገሚው ብሎኛል። መድገም ነው የምፈልገው።
በሀገራችን ላይ እንኑርበት አይደለም። ወላሂ እውነቴን ነው። ስለ ስደት መነሳት የለበትም። የሄዱትም ይምጡ፣ የተወሰነ ይስሩ እዚሁ ሀገራቸው ላይ ቤተሰብ እንደናፈቀ ገንዘብ በገንዘብ እንደተባለ ሁልጊዜ በሰው ሀገር መኖር የለብንም።
እሺ።
እናም አላህ ሪዝቃችን ነሲባችን በሀገራችን ይበልልን። መሄድ አይወራም።
ኧረ መሄድ አይወራም። شو هذا غربان
የሄዱትም ይምጡ፣
የሄዳችሁትም ኑ። እኔንም አትሂጂ ነው የምትለው እህቴ። እኔ ደግሞ መሄድ ነው የምፈልገው። በኢትዮጵያ ውስጥ መኖር አልቻልኩም። ኑሮ ውድነት አለ፣ ሰላም የለም።
ኢትዮጵያችን እኮ ወጣት እንዳለ ትቷት ባይወጣ እኮ ያምርባታል።
አሁን ደግሞ
ያለው ወጣት ቢሰራባት ኑሮ እዚሁ።
ደግሞ አሁን ክረምቱ
መንግስት እኮ ህዝብ ነው፣ ህዝብ ማለት መንግስት ነው በሚለው መሰረት ማለት ነው። ህዝቧ እየወጣ ባይሆን ኖሮ ያለው ወጣት ቢሰራባት ሀገሪቱ ታምራለች። ምንም የሚጎድላ ነገር የለም። እንደገና ደግሞ ሁልጊዜም አንድ እንትን ላይ እንቆያለን አይባልም። ይሄ ኑሮ ውድነትም ይመለሳል፣ ይስተካከላል። አላህም ያስተካክለዋል፣ መንግስትም ያስተካክለዋል።
እኔ በነገራችን ላይ ስደትን አትደግፍም ማለት ነው። እኔ ደግሞ ስደትን በጣም ነው የምደግፈው። ስደት ብዙ ነገሮችን ይለውጣል ብዬ ነው የማምነው።
ያስተምራል እኮ።
ያስተምራል፣ ይለውጣል ብዬ ነው የማምነው።
ያስተምራል አውቃለሁኝ። ግን ደግሞ በዛው ላይ መቆየት የለብንም።
በስደት ዓለም ስንኖር ብዙ ነገሮችን ተምረናል፣ ብዙ ነገሮችን አውቀናል፣ ብዙ ነገሮችንም አሳድገናል ማለት ይቻላል።
እድሜያችን ያልቃል። ማሰብ ያለብሽ ነገር
በነገራችን ላይ ውጭ ሀገር የሚኖሩ እህቶች ወንድሞቻችን ናቸው ኢትዮጵያን እያሳደጓት ያሉት እንጂ ሀገር ውስጥ ያሉ አይደሉም፣ ወይም ደግሞ እየመጡ የሚሄዱ ዲያስፖራዎች አይደሉም። የአረብ ሀገር ናት። በምንድን ነው? በሁለ ነገር በቃ በቤተሰቦቿ እርዳታ ይሁን እንጂ በተዘዋዋሪ ሀገሪቷን እየረዳች ነው። እና እኔ ያው ለሀገሪቷም ብቻ ሳይሆን ሀገሪቷ ሲያምርባት ነው ኑሩብኝ ኑሩብኝ የምትለው። ያማረባት አዲስ አበባ ብቻ ናት። እንግዲህ
ማን ያሳምራት? ወጣ እንዳለ ወጣ ማን ያሳምራታል?
እንግዲህ
ስንኖርባት ነው። እርስ በራሳችን እዚሁ ላይ ሀገራችን ላይ እየኖርን ስናሳምራት ራሳችንን ስናሳድጋት ነው እንጂ መሄድ መሄድ ሄድሽ በቃ እዛ እድሜሽን ጨረሽ። ምን አሞሽ ነው የምመጪው? አሁን ስንቶች ናቸው እግራችንን ታመምን ማለት የያዙት? በሚዲያ እንኳን ሳይቀር መውጣት ይዘ ለእግራችንን ታመምን የምንቆምበት እዚህ መጥተው ለምንም አይሆኑም እኮ ማለት ነው። እናም በጊዜው የሰው ልጅ መውለድ መክበድ ያለበት በሀገሩ ላይ። ለውጥ ማለት ደግሞ አሁን እንዲህ ስናየው አሁን በእድሜያችን ልክ ለራሳችን የሆነን ነገር መጠቀም መቻል አለብን ስንኖር ማለት ነው።
ለማንኛውም እኔ አሁን አረብ ሀገር ሳልሄድ አላርፍም።
እና እዛ ይሄ ሸቅሎ ሰውየው መጥተሽ በሽተኛ ምን
አረብ ሀገር ግዴታ ነው። ምክንያቱም
እና ይሄ ምን ይባላል?
መለወጥ ያለብን በአረብ ሀገር እንደሆነ ነው የተሰማኝ።
አልተለወጥሽም እኮ። ሰርተሽ የነበረውን ለባዳ የሚሆን የለውም።
እኔ ከመጣሁኝ አንድ አመቴ ነው። በነገራችን ላይ ቤተሰብ አመት ሆኖኛል። ግን አመት ሙሉ ግን እሄዳለሁ እንዳልኩ ነው እዚህ የደረስኩት እንጂ ዝም ብዬ ተመችቶ ቁጭ ብዬ ምናምን አይደለም። እሄዳለሁ እያልኩ ነው አመት ሙሉ የተቀመጥኩት እና አሁን ቆርጬ ስነሳ ግን እህቴም ቤተሰቦች በሙሉ እንድሄድ አይፈልጉም እና ያው እድሜ ከሄደ ደግሞ መስራት አይቻልም።
አይመችም እኮ።
እድሜ ሳይሄድ በሰው ሀገር የሚቻለንን ሰርተን ብንመጣ በዚህ በቂያችንን ከያዝን ወደ ሰው ሀገር ብንሄድም እንኳን መስራት አንችልም ማለት ነው። ስለዚህ በቂ ይዘን መኖር አለብን ብዬ ነው እኔ የማስበው። እሷ ደግሞ ያው አትደግፍም፣ አረብ ሀገር እድሜ ጨራሽ ነው፣ ጤና ያሳጣል ሁላ እያለች ነው።
መጨረሻ ላይ ሳቅ የለውም።
ይሄን ሳላውቅ ቀርቼ ሳይሆን
በልጅነት በወጣትነት አሁን ያስቃል፣ ግን ትንሽ እድሜ አለፍ ካለች የሴት ነገር ደግሞ ያልቃል። እድሜያችንን የምንጠቀምበት እንዲህ ባለን በልጅነት እድሜ ልጅም ሲወለድ በቅዋኔ ይባላል እንደ ሀገራችን ባህል። ስለዚህ ልጅ እያለን ልጅ መውለድም ጥሩ ነው። በሀገራችን ላይ እንኑር፣ እዚሁ እንብዛ ነው የሚለው። ዘርም ማሳነስ ነው በተዘዋዋሪ አረብ ሀገር መኖር ማለት ነው። ያኔ እዛ ትኖሪያለሽ፣ እድሜሽን ሙሉ ትቆያለሽ፣ ብርን እንጂ ኑሮሽን አታስቢም ማለት ነው። የሰውን ቤት ማኗኗር ነው እንጂ እኮ እየኖርሽ አይደለም። የእነሱን እያሳደግሽ የራስሽን ግን
ዙሮ ዙሮ እያለፈልኝ ነው እኮ።
እያለፈልሽ አይደለም።
እያለፈልኝ ለሀገር የሚሆን ለቤተሰብ የሚሆን እንትን እያልኩ ነው።
እና በገንዘብ ሊሆን ይችላል፣ ግን ደግሞ ገንዘብ ብቻውን እርካታ የለውም።
ያው እድሜ ሳይሄድ እድሜ ሳይሄድ በስደት መለወጥ አለብን።
እንደገና ደግሞ ትሄጃለሽ አይደል? እኛ እርጅን እንላለን። ቤተሰብ ይፈልጋል ገንዘብ ከእኔም ጀምሮ ማለት ነው። ትሄጃለሽ፣ አንቺ እየሰራሽ ለእኛ ትልኪያለሽ። እዚህ እኛ ደግሞ እንደየአቅሙ እንደ ኢትዮጵያውያን አኗኗር እየኖርን የራሳችንን ኑሮ ልንመራበት ነው። ያ ማለት እኛ የራሳችን እናሰፋለን፣ የአንቺ ግን እንዴት ነው እየጠበበ ነው የሚሄደው። እንደምታስቢው የባለፈውም አሁን ሄድሽ እኛንም ተጠቀምነው አይሰራሽም አይደለም ምን ያልሽ ወደፊትም ቢሆን ያው ነው ይቀጥላል። ስለዚህ የራስሽን ኑሮ እንደ ኢትዮጵያውያን አኗኗር ኑሪበት፣ ሀገራችን ላይ እንቆይ ነው የሚለው።
እኔ ጋር ነው ግን ፊትሽ ጭራሽ አይታይም። እና ስለ ስደት ዓለም እንግዲህ እህቴ ደጋፊ አይደለችም። ምን ትሏታላችሁ? እኔም እንግዲህ እንደምትሰሙኝ ወይም እንዳያችሁኝ በውጭ ሀገር ኖር ያለሁኝ ቢሆንም ግን ከአሁን በኋላ መቀጠል እፈልጋለሁኝ። እንደ ኑሮ ሁኔታ እንደ ሀገሩ ሰላም ሲታይ መቀመጥ ትንሽ ይከብዳል ኢትዮጵያ ውስጥ እና እኔ መሄድ እፈልጋለሁኝ። እሷ ደግሞ ያው እንደምትሰሟት ስደትን አትደግፍም፣ በጭራሽ ስደትን አትደግፍም እና አይሆንም እያለችኝ ነው። እስኪ እናንተ ምን ትላላችሁ? እኔ ደግሞ አረብ ሀገር ጠቃሚ ነው፣ እድሜ ሳይሄድ ጉልበት ሳይደክም መሰራት ያለበት በአረብ ሀገር ነው ነው የምለው። ምክንያቱም ኢትዮጵያ ውስጥ ስራ ሲሰራ ጉልበትም ሰዓትም ሁሉም በነገራችን ላይ ኃይልም ኑሮ ነው የምንሰራው በአረብ ሀገር ነው እንጂ በኢትዮጵያ ውስጥ ኃይል ኖሮን ወይም ደግሞ ካለን ላይ ራሱ እያጠፋን ነው እንጂ
ኢትዮጵያ ውስጥ በብልሃት ቢሆን እንጂ በጉልበት የሚሰራ ነገር አይደለም የሚያዋጣው።
እያጠፋን ነው እንጂ እየጨመርንበት አንሄድም ኢትዮጵያ ውስጥ ማለት ነው።
የሚሰራ እኮ የለም።
አይደለም። አሁን ኢትዮጵያ ውስጥ ስራ ስንሰራ ምንድን ነው አድካሚ ነው። አድካሚ ሆኖ ግን ያን ያክል ጉልበትሽና ጠንካሪ ነገር የለም። ስለዚህ ያንን ማድረግ ደግሞ ያኔ በአረብ ሀገር የቻልሽውን ያክል ሰርተሽ ጉልበትሽ ሳይደክም ሀገርሽ ትገቢና የሆነ የማያለፋ ስራ መስራት።
ስንት አመት ሰራሽ?
የእሱ
ጉልበት እኮ አልደከመም አይባልም። አሁንም እየደከመ ነው።
ጉልበት ሳይደክም አቅም ሳያልቅ
ደክሟል። አሁንም ቢሆን ያኔ የቤትን ችግር ከመንግስት ችግር ጋር እያያያዙ ካልሆነ በስተቀር ሀገራችን አታምርም፣ ሀገራችን እንዲኮነች የሰውን ስራ ነው በቃ የእነሱም አላህ ብሎ ታምሮበታል፣ የእኛም ደግሞ ወደፊት ያምርበታል ብለሽ ማሰብ አለብሽ። ካላማረ ደግሞ እንደ ጣችን ሀገራችን ላይ መኖር ነው እንጂ ያለብን የሰውን ያሸበረቀ ሀገር እያየን እድሜያችንን ጨርሰው ልክ አይደለም መባል የለበትም። ለምን የእነሱ አላህ እንደሰጣቸው አምሮላቸዋል ሀገራቸው። የእነሱን ስላየን በእነሱ ልክ አልመጣም እያላችሁ በሰው ሀገር የምትቀሩ እህት ወንድሞቻችን ልትኖሩ ትችላላችሁ። ልክ አይደላችሁም። ሀያታችሁን በሰው ሀገር አትጨርሱ ነው የምለው። ሁሉም ቢሆን የያዛችሁትን ይዛችሁ ሀገራችሁ ላይ ብትኖሩ፣ ባላችሁ እውቀት ብትሰመሩበት ሀገራችሁ ላይ ማደግ ይኖራል። ሀገር ባታድግ ለራሳችሁ የተወሰነ ማደግ አይቀርም እና ዱንያ ነው ደግሞ ያኔ እንግዲህ እንዲሁ እንዳልን እንቆያለን አይባልም። ያለችውን እችን ዱንያ እንጠቀምባት። ምን ሺህ ዓመት ላይ ኖር እንደዚህ መባከን የለብንም። ሴት ማላችሁ ወንድ በአረብ ሀገር ያላችሁ አስቡበት። ገንዘባችሁን የያዛችሁትን አልወጉ አታርጉ። የያዛችሁትን ተጠቀሙበት። መጥታችሁ እዚሁ ሀገራችሁ ላይ ያው እየተላከ እኮ ሀገርንም ማሳደግ ይዟል። ለቤተሰብ ለዘመድ ቢሆን እንጂ ለእናንተ ምንም ጥቅም ያለው አይመስለኝም። እንዲህ የአረብ ሀገር እየኖራችሁ ብዙ መቆየት ከስንት አንድ ነው እንጂ የምጠቀሙበት የለም። ማለት አሁን አንድ ቤተሰብ ሲቸገር እናያለን፣ እንረዳለን። ውጭ እያለ ከሌ ይባላል ይረዳል። ውጭ ያለ ከሌ እኔ ልሂድና ያንሳኝ፣ እንደዚህ አይነት ነገር ነው ያለው። አሁንም አንቺን ብትሄጂ ነገ አንድ ወንድምሽ ይነሳል፣ አንድ ዘመድሽ ይነሳል። ያንን ሰውዬ መርዳት ያ ማለት ምን ማለት ነው? አንቺ እድሜሽ ለሌላ
በነገራችን ላይ ውድ እህቶቼ ማለት ነው አሁን ላይ እዛ የመቅረት እንትን ያለው
እና አሁን የገንዘብ እሰራለሁ የወር ደመወዝ አለኝ ማለታችሁን ብቻ ነው እንጂ ተጠቃሚው ማን ነው? ሌላው ህዝብና መንግስት ነው የሆነው ማለት ነው። መንግስት ስላችሁ የሚመጣው ምንዛሬ ያለው እንትን ሽያጭ እንግዲህ ልዋጩ ስለሱ ነው። እና አሁን እኛ ሳናውቀው እየተሸወድን ነው። እድሜያችሁን ተጠቀሙበት ማለቴ በሀገራችሁ ደግሞ ያለውን የተወሰነች ደስታ ማየት አለባችሁ። በኢማን በቤቴ ብላችሁ ኑሩ። እስኪ ሰው ቤት ያለ ሰው ያው የሰው ምንደኛ ነው ዞሮ ዞሮ እና በራሳችን አምር እስኪ በቤታችን እንኑር ለማለት ሞክሩ እላለሁ። እኔ መቼም ራስን አዞ መኖርም ደግሞ መሞከር ነው የሚሻለው እንጂ ሁልጊዜ በሰው ቤት መኖር መሆን የለበትም።
መሆን የለበትም።
መሆን የለበትም።
በነገራችን ላይ ማለት ነው
ደግሞ ለሪዝቃችን አላህ አለን።
በነገራችን ላይ ማለት ነው አሁን እኔ ተመልሼ እሄዳለሁኝ አልኩኝ፣ ግን እዚህ የጎደለኝን በማየት እንጂ ፈልጌ ወይም ደግሞ ይሄንን ማለት እንደ ሀገሩ ሁኔታ የኑሮውን ሁኔታ ሳይ ነው እንጂ እንደ ሀገር እኮ እንትን የለም። ግን ቢሆንም ደግሞ ያው ግዴታ ነው። እዚህ ሀገር ውስጥ ራስን መለወጥ የማይቻል ከሆነ አማራጩ ያው አረብ ሀገር ነው። ያንን ነው እኔ የማምነው። አረብ ሀገር ነው አማራጩ። አረብ ሀገር ደግሞ ስንሰራ ልክ አሁን እንዳሳለፍነው ሳይሆን ሌላ ሰው ሆነን መስራት እንደዛ ማለት ከአሁን ካሳለፍነው የተሻለ ለራሳችን አስበን እንድንሰራ ማለት ነው። ለምሳሌ እኔ ከአሁን በፊት ሰርቻለሁ። ከአሁን በፊት እንደነበርኩት ሳይሆን መሆን ያለብኝ ለራሴ የሚሆን ነገር እሰራለሁ ብዬ ወይም ደግሞ ለራሴ ብቻ ብዬ ወጥቼ የተወሰነ አመት ሰርቼ አቅሜ ጉልበቴ ሳይደክም በሽታ ሳይይዘኝ በምንም ነገር ሄጄ ሰርቼ እመጣለሁ ነው የምለው ማለት ነው። ይሄን ያስባለኝ ምንድነው? ኑሮ ነው። በቃ ኑሮ
እንላለን። ግን አሁን ከዚህ በፊት ለምሳሌ ማለት ነው እንደ ሀቂቃው ካወራን ከዚህ በፊት ለ6 ወር እድሜ ብለሽ ሄድሽ አይደል? 6 ወር ሰርቼ ወረት የሚሆነኝ ነገር ይዤ እመጣለሁኝ ብለሽ ነው የወጣሽ። እንደ ሀቂቃው እንደው አላህ በሚያውቀው ማለት ነው። ከዛ ምን ሆነ? ያ 6 ወር አላህ ወደ ማን ነው የቀየረው? 6 ዓመት ያለምን ሆነ ቤተሰብን በመርዳት ምክንያት አይደል? ትልኪያለሽ፣ እኛ እንጠቀማለን። የአንቺ ዓላማ ሳይሳካ የቤተሰብን ዓላማ በመከተል ብቻ ማለት ነው። ያን ደግሞ ቤተሰብ የረካበት ነገር ኑሮ ሳይሆን እየመጣ ይጠፋል። በቃ የአረብ ሀገር ገንዘብ ልክ እንዴት እንደሆነ ተረግሞ ነው የተሰጡት ሁላ ድረስ እያልን ነው፣ እየረገሙ ነው ወይ የሚሰጧቸው የምንልበት ጊዜ አለ። እና ያንን 6 ወር ወደ 6 ዓመት ዞረ ማለት ቀላል በደል አይደለም። አሁን ለባለ ዓላማዊቱ ሴትዮ ማለት ነው። እንዴት እንደዛ ሆነ?
የሚከተሉት ነገሮች ምን ነገር ነገ ምን ይምጣብን አናውቀውም። አሁን አንቺ አንድ አመት ሰርቼ እመጣለሁ 2 አመት ብለሽ ተውጪ ይሆናል እኮ፣ ግን እዚህ መሀል እኛ ምን ይፈጠራል? ለምሳሌ እኔ አሁን ምንም የለኝም እንዲህ ለሆነ ነው ልበልሽ፣ ያስችልሻል? አያስችልሽም። ለእኔ መላክሽ አይቀርም። የአንቺ 2 አመት የአንድ አመት እኔ ከወሰድኩት እንደገና መልሶ 2 አመት ሊቀጥል ነው። የዛኔ እድሜያችን እንዴት እየሆነ ነው? እየሄደ ነው። የማነው ቤት ማደግ የያዘው? የአረቦቹና የኛ እዚህ ቀሪ ሰዎቹ ማለት ነው። የአንቺሳ እየባከነ ነው። ይሄን ለምን አንረዳም ነው እኮ ነው። እዚህ ሀገርሽ ላይ ራስሽን አዘሽ እንደመኖር ጥሩ ነገር የለም። በራስሽ መብት መንቀሳቀስ አለ። እዛ የሰው ታዛዥ ሁል ጊዜ ሆነሽ እያለ ከስንት አንድ ቀን ነው ሳቅ ያለ የአረብ ሀገር ኑሮ እናውቀዋለን። ለምን ይሄ ይሆናል? ቢመችም ባይመችም ሀገርሽ ላይ በሀገርሽ ንፋስ መቆየት ነው የሚሻለው። የትን ያክል እድሜ እንደሚኖረን አላወቅንም በዚህ መሀል እና አላህ የሻለንን ተቀብለን በሀገራችን እንኖር ነው የምለው።
ኢንሻአላህ እንግዲህ ውድ ቤተሰብ እንግዲህ እህቴ የሰጠችውን አስተያየት ስለ ስደት ሰምታችሁታል። እኔም ደግሞ የምሬን ነው የምላችሁ ስደትን ብዙ ጊዜ እኔ አልቃወምም ማለት
ይኑር እኮ ግን ከኋላ ያሉት ይሄዱበት፣ ሄዶ የማያውቅ ይሄድ የተወሰነ እየሰሩ ለወጡ። አሁን እኛ ቤት እኛ ባለን አስተሳሰብ እንደዛ ነው።
እውቀት ያስፈልጋል። በስደት ዓለም ስንኖር እውቀት በጣም
ያልሄዱት ይሄዱ፣ ምክር እንሰጣለን። እንደ እስከዛሬው እንደናንተ ቀድሞ የነበሩት እንደተጎዱት አትጎዱ እንላለን። መተግበር አይተገበርም። ለምን ከኋላ ያለ አሁንም እርዳታን ይፈልጋል፣ አሁንም እርዳታን ይፈልጋል። ለምን ሀገራችን እንደምታውቁት ሁሉ ነገር በቂ አልሆነም። ግን ደግሞ እናየዋለን፣ ገበያ ያመጣዋል፣ ብዙ ነገሮች መጠቀም እንፈልጋለን። ያ በሆነ ሰዓት ምንድነው ብር ያስፈልጋል። ስለዚህ የሄዱ ልጆች አሁን የሚርዱን ማለት አይቀርም። እንደዛ ስለሆነ
እውቀት ያስፈልጋል እኮ በሁሉም
አላህ ደግሞ ሂዳያ ይስጣቸው። እንዲህ ነበሩ እህቶቻችን በፊት የነበሩት እያሉ አውቀው የሚኖሩ አላህ ያርጋቸው እንጂ ከኋላም ያሉት ሂደው መጎዳታቸው የማይቀር ነው። ግን እስከ ዛሬ የሰራሳ አገሩ ላይ አላህ በሰጠው ኒዕማ መኖር አለበት። ይህንኑ አላህ በረካ አድርግልን ብለን መቆየት አለብን ነው የምለው። የያዝነውን በዱዓም በስራም እያገዝነው መኖር አለብን። አላህ ደግሞ ለቅርብ ነው፣ ዱዓችንን ይቀበለናል ኢንሻአላህ። ወደፊት ያለውን አይደለም እሱ አሁን የዛሬውን ውለታችን ያስተካክለዋል። አምነንበት ዱዓ ታደርግን ማለት ነው። እና እኔ በሀገራችን ላይ እንኑር፣ የቆያችሁም ቶሎ ነው የምለው። አሁንም አዲስ የሄዳችሁ ደግሞ እወቁበት፣ ገንዘብ ላይ የያዛችሁንም እወቁበት። እርዱን ስሏችሁም ደግሞ በጣም ግዴታ ካልሆነ በስተቀር አየት እያደረጋችሁ ነው የሚረዳው።
Over መሆን የለባችሁም ነው።
አዎ እንዴ እንዲህ አይነት ስልክ የለኝም እንዲህ አይነት አድርጉልኝ ለሚላችሁ ሁሉ ሳይሆን በቃ ለግዴታ የሚያስፈልግ ለሆነ ነገር ብቻ እንጂ እንደዚህ ለማሻሻል የሀብታም ልጆች እንደሆኑት እንሁን ለሚሉት ብዙም ባትታለሉ ጥሩ ነው ነው። እንዳየነው ከሆነ ብዙ የሚሸወዱ ልጆች ስላሉ ማለት ነው። በተለይ በወንዶች የሚሸወዱም አሉ ደግሞ።
አዎ በወንዶች ስለሚሸወዱ ሴቶች ሁለተኛ ቪዲዮ ላይ ነው የምንሰራው። በወንዶች የሚሸወዱ የምናያቸውም በዚሁ በአካባቢያችን እንደዚሁም ደግሞ ጓደኞቻችን ቤተሰቦቻችንም ስላሉ ቪዲዮ አንድ ቪዲዮ ነው የሚያስፈልገው። እሱ ላይ ላቋርጣት ማለት ነው። ስለ ወንዶቹ ሌላ ጊዜ ነው ቪዲዮ የምንሰራበት ማለት ነው። ምክንያቱም ሰፋ ያለ ሰዓት ያስፈልገዋል፣ ብዙም እንዳይበዛባችሁ ዛዛት አሁን ላይ በዚሁ ይበቃናል ማለት ነው። ስለ ስደት እንዳወራን ነገር ግን ስለ ወንዶቹ ደግሞ ቀጣይ ቪዲዮ ጠብቁን እሺ።